ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንደምሰነበታችሁልኝ፣ እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ደግሞ እስቲ አሪፍ አሪፍ ቀልዶችን፣ ዘና የሚያደርጉ ቀልዶችን ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ተከታተሉት።
ምንድን ነው እሱ? መለያየት አለብን። እንዴ ለምን? በቃ መለያየት አለብን። እንዴ ሞት ብቻ ነው የሚለየን አላልሽኝም ነበር እንዴ? የማን ሞት እንደሆነ አልተነጋገርንም። አያቴ ደግሞ ሞታለች። ስለዚህ ከዚህ በኋላ መለየት አለብን።
ልጄ ዛሬ በጠዋቱ ወዴት እየሄድክ ነው?
ያው አባዬ እንደፈረደብኝ ስራ ፍለጋ ልወጣ ነዋ።
በል እንግዲህ ጸሎት አድርግልሃለሁ፣ ይቅናክ ልጄ።
እሺ አባዬ ደህና ዋል። ሰላም አለቃዬ፣ ያው ስራ ፈልጌ ነው የመጣሁት። እናንተ ቢሮ ፊት ለፊት የተለጠፈውን አይቼዋለሁ። ጸሐፊ እንደምትፈልጉ።
አዎ እኛ በጣም ጎበዝ የሆነ ጸሐፊ ነው የምንፈልገው።
እሺ ይሄው እንደምታየው የትምህርት ማስረጃዬም በጣም አሪፍ ውጤት ነው።
አዎ በጣም አሪፍ ውጤት ነው። ዋናው ነገር ግን አሁን የትምህርት ማስረጃ ብቻ ሳይሆን ትልቁና ወሳኙ ነገር የዘመትክበትን የምስክር ወረቀት ይዘህ ካልመጣክ ስራ የማታገኝ መሆኑን ልነግርህ እፈልጋለሁ።
ሸምሱ እንቁላል አለክ እንዴ?
አዎ አለ።
አንዱ ፍሬ ስንት ነው?
10 ብር።
ምን? ባለፈው 6 ብር አለ እንዴ ገዛሁት?
እና ባለፈውና ዛሬ አንድ ነው እንዴ?
በቃ አንድ አባ አድርጎሽ።
በፌስታል ላድርግልህ?
እንዴ 10 ብር ገዝቼ በፌስታል አይደብርም? ኧረ በስጦታ ወረቀት አድርግልኝ እንጂ።
እ?
ስማ ሳሚ፣ ዛሬ እኮ ጉድ ሆንኩኝ።
ዛሬ ደግሞ ምን ሆንክ? አንተ እኮ የማትሆነው ነገር የለም።
ባለፈው ፌስቡክ ላይ ሀብታም ነኝ ብዬ የተዋወቅኳት ልጅ።
ምን ሆነች?
እሷማ ምን ትሆናለች? እኔ ነኝ እንጂ ዛሬ አየር ጠሮብኝ ሰፈር ሲሚንቶ እየተሸከምኩ አገኘችኝ እኮ።
ወይኔ ግርጠት! ታዲያ ምን አልካት?
ምን ሆነክ ነው ስትለኝ እኮ ለአዛውንቶች ቤት እየሰራው ነው አልኳት። ውዴ የሆነ ነገር ልጠይቅህ።
ምንድን ነው እሱ?
የሆነ አዲስ የመጣ ጫማ አለ 4000 ብር ነው እና ግዛልኛ።
ለምን አትሞቺም? እኔ አልገዛልሽም።
በሞት ደስ ይላል።
ኧረ በፍጹም ኑሪልኝ።
ለምን?
በደስታ ብዛት ራሴ እንዳልሞት ፈርቼ ነዋ።
ምን? ተረኛ ዶክተሩ መጥቷል፣ መግባት ትችላለህ።
እሺ ልጄ አመሰግናለሁ። ዶክተር ይህን ሰሞን በጣም እያመመኝ ነው።
እሺ ምን ነው የሚያምህ?
ዶክተር ራሴን ነው የሚያመኝ።
እሺ እንዴት ነው የሚያምህ? ሙሉን ራስ ነው ወይስ ግማሽ ከፍሎ ነው የሚያምህ?
እንደሱ ቢሆን በምን እድሌ። ኧረ ዶክተር በነፃ ነው የሚያመኝ።
እ?
ልጄ መጣክ? ና እስቲ አረፍ በል። ልጄ ዛሬ ምን ገጥሞክ ነው? የደበረ ትመስላለህ።
አባዬ ምንም አልሆንኩም።
ልጄ አንተ እኮ የኔ ልጅ ነህ። ችግር ሲገጥመህ አውቃለሁ። በል አሁን ንገረኝ።
አባዬ አንተ ገና ነህ። Life ውስብስብ ናት። አንተ አይገባም።
እሺ ተማሪዎች እንዴት ዋላችሁ?
ደህና ፈጣሪ ይመስገን።
እሺ ተማሪዎች ዛሬ የምንማረው ያው ስለ ፀሐይና ስለ ጨረቃ ነው። እታች class የተማራችሁት ነው። እስቲ አንዳንድ ጥያቄ ልጠይቃችሁና ወደ ዛሬው የትምህርት ርዕሳችን እናልፋለን።
እሺ መምህር።
ተማሪዎች ከፀሐይና ከጨረቃ የትኛው ነው ግን በደንብ ጥቅም የሚሰጠን? እስቲ ታሪኩ እቺን ጥያቄ መልስ።
ጨረቃ ነው መምህር።
ለምን ታሪኩ?
ጨረቃ በማታ ሲጨልም መብራት ሲጠፋብን ብርሃን ስለሚሰጠን ይጠቅመናል። ፀሐይ ግን ቀን ቀን ብርሃን እያለ ትመጣና ታቃጥለናለች፣ ለእኛ አትጠቅመንም።
አይ ታሪኩ፣ ይሄ ጭንቅላትህ እኮ ነው ከሰው በታች የሚያደርግህ።
አቦ በእናትህ ይህን ሰሞን እኮ ቤቴ ውስጥ ጭቅጭቅ ነው።
ምን ነው? ምን ተፈጠረ ደግሞ?
አቦ ባለቤቴ በጣም እያስጠላች ነው። ሁሌ ምግብ የምትሰራው እኮ ዱባ ወጥ ነው።
አይ በእናትህ እኔ ደግሞ ዱባ ወጥ እንዴት አባቴ እንደመጠላ ልነግርህ አልችልም።
አቦ በእናትህ ምክር ስጠኝ እስቲ እንድንለያይ፣ በቃ ለትንሽ ጊዜ ቢሆንም።
ምን ነበረ ይህን ሰሞን መታወቂያ የሌለ ሰው የታሰረ ስለሆነ አንተም መታወቂያዋን ደብቀህ አሳፍሰህ ታዲያ ቀላል እኮ ነው።
ዛሬ ልክ አይደለህም መሰለኝ።
አዎ ባክሽ።
ምን ነው? ምን ሆነህ ነው?
ባክሽ ስልኬ እኮ ጠፋብኝ።
ታዲያ ይጥፋ። ለዚህ ነው እንዴ የምትናደደው? በቃ እኔ እገዛልሃለሁ።
እሺ በጣም አመሰግናለሁ ውዴ።
ግን ምን ስታደርግ ነው የጠፋብህ?
ጫማ ልገዛ በባዶ እግሬ ስሄድ እኮ ነው ስልኬ በተቀደደው ሱሪ የኪስ ሾልኮ ወድቆ የጠፋብኝ።
እንድናወራ እፈልጋለሁ።
ስለምን?
ባለፈው ማዘርጋ አድሬ የመጣው ቀን አልጋ ላይ ምንም የሴት ጸጉር አላየሁም።
እንዴ ታዲያ ምን ልትይ ነው?
በቃ ያደርከው ከመላጣ ሴት ጋር ይሆናል። ስለዚህ ከዚህ በኋላ አይንህን ማየት አልፈልግም።
አንተ ደደብ፣ እስቲ አንድ ጨዋታ እንጫወት። እሺ ምንድን ነው? ያው አንድ ጥያቄ ጠይቅህና እኔ ያው አንተ ደደብ ስለሆንክ ብዙም ስለማትመልስ ጥያቄውን ካልመለስክ 10 ብር ለኔ ትሰጠኛለህ። ያው አንተም በተራ ደግሞ እኔን ጥያቄ ትጠይቀኝና እኔ ደግሞ ያው ምሁር ስለሆንኩ ብዙ ነገር ስለማቅ እኔ ጥያቄውን ካልመለስኩ 10,000 ብር ላንተ እሰጥሃለሁ። እሺ እሺ። በዓለም ላይ ስንት አህጉሮች አሉ? ውይ አላውቅም፣ መልሱን አላውቀውም። ያው መልሱን ስላልመለስክ ለእኔ 10 ብር ትሰጠኛለህ። አንተ 10 ብር ይሄው እንካ።
እሺ አሁን ደግሞ የኔ ተራ ነው፣ እኔ ልጠይቅህ። በሁለት እግሩ የሚቆም ሲተኛ ግን በሶስት እግሩ የሚተኛ እንስሳ ማን ነው?
ምን ነበረ? በሁለት እግሩ የሚቆም በሶስት እግሩ የሚተኛ ምንድን ነው ይሄ ነገር? በቃ መልሱን አላወቅኩትም። ያው የጠየቅኩህን ስላልመለስክ በቃ 10,000 ብሩን አምጣ። እሺ ይኸው ብሩ። ግን መልሱ ምንድን ነው? እስቲ ንገረኝ።
ባክህ እኔም አላውቀውም። እንካ 10 ብርህን።
እሺ ተከሳሽ፣ ክሱ ተነቦልሃል? አረ ክቡር ዳኛ አልተነበበልኝም። የተከሰስከው በፈረስ ስርቆት ወንጀል ነው።
አረ ክቡር ፍርድ ቤት፣ እንዴ ፈረስ ሰረቅ እያላችሁኝ ነው እንዴ? አረ እኔ ፈረስ የሚባል ነገር አላየሁም።
ግን እኮ ፈረሱን ስትሰርቅ ያዩ አምስት ምስክሮች በምስክርነት ቀርበውብሃል እና ስለዚህ ጉዳይ ምን ትላለህ?
አረ ክቡር ፍርድ ቤት፣ እኔ ደግሞ ፈረሱን ስሰርቅ ያላዩ 50 ምስክሮችን ማቅረብ እችላለሁ። ውዴ።
ወዬ።
ያለ እኔ መኖር አትችልም አይደል? ኧረ እባክሽ ራስሽን እንደ መታወቂያ ነው እንዴ የምታየው? እስቲ ብር ስጠኝ፣ እንጀራ ገዝቼ ልምጣ።
ቆይ አንቺ ግን ለምንድን ነው እንጀራ ማጋግሪው? ሁሌ ከሱቅ እየገዛን ቆይ እንችለዋለን እንዴ? አንቺ ሴት አይደለሽ እንዴ? አጋግሪም እንጀራ?
ውይ አንተ እኮ አልገባህም። እኔ እኮ አያቴ ረግመውኝ ነው እንጀራ ማልጋግረው።
ምን ብለው ረገሙሽ?
ይኸው እንጀራ ይውጣልሽ ብለው ረገሙኝ። ከዛ በኋላ መጋገሩን ትቼ መግዛት ጀመርኩኝ።
አቤት፣ ምን ልርዳችሁ?
ከእጮኛዬ ጋር ልንፈራረም ነበር።
ቆይ አንዴ ሽንት ቤት ደርሼ ልምጣ። አንዴ እሺ ጠብቂኝ፣ መጣሁ። Hello ጓደኛዬ፣ hello ጓደኛዬ፣ እንዴት ነህ? እባክህ እኔ ደህና ነኝ። አንድ ነገር ላስቸግርህ ነበር። ምንድን ነው እሱ? ንገረኝ።
እባክህ ያቺ የምወዳት ያልኩህ ልጅ እሷ እኮ ዛሬ ከእጮኛዋ ጋር ማዘጋጃ ሊፈራረሙ መጡ እና ምን ላድርግ ልልህ እኮ ነው የደወልኩልህ።
ምን ታደርጋለህ መሰለህ፣ በቃ እስክሪብቶ አልቋል፣ ሌላ ቀን ተመለሱ በላቸዋ።